አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች፣ ኤፋሚሊ ለሐምሌ 30 የተለያዩ መረጃዎችን ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የአዳማ ከተማ መጅልስ ለፌዴራል መጅልስ እና ለክልል መጅልስ አመራሮች የምስጋና ፕሮግራም እያካሄደ ይገኛል። ሙሉ ዝርዝሩም በመረጃችን የምታገኙት ይሆናል። የሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በሼህ አብዱሰላም ጅብሪል ፕሬዝዳንት አድርገው ሾሟል። በዚህም ውስጥ የተለያዩ መረጃዎች ተካተዋል። የሁሉንም መረጃዎች የምታገኙት ይሆናል። ወደ ውጭ ስናመራ ቻይና ከታይዋን እስከ ጃፓን ያለውን ቀጠና በሚሳኤል እያራወጠችው ትገኛለች። የዚህም ዝርዝር በመረጃችን የተካተተ ሲሆን እስከ መጨረሻው አብራችሁ ከቆያችሁ የሁሉንም ዝርዝር ታገኙታላችሁ። ወንድማማቾቹ እና የልብ ጓደኞቹ ፑቲን እና ኤርዶጋን በሩብል ለመገበያየት መስማማታቸው ተገለጸ። ይህ ማለት የራሻ ሩብል ዓለም አቀፍ ተቀባይነት ከፍ ያደርገዋል ተብሎም ይጠበቃል። ውድ የቻናላችን ተከታታዮች፣ የነኚህ ሙሉ ዝርዝር በጥንቅራችን ተካተዋል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ቀዳሚው መረጃችን የአዳማ ከተማ መጅልስ ለፌዴራል መጅልስ እና ለክልል መጅልስ አመራሮች የምስጋና ፕሮግራም እያካሄደ ይገኛል። ሐምሌ 30 ቀን 2014 በአዳማ ከተማ ገለማ አባገዳ አዳራሽ እየተካሄደ በሚገኘው የምስጋና እና እንኳን ደህና መጣችሁ ፕሮግራም ላይ የፌዴራል መጅልስ እና የክልል መጅልስ አመራሮች፣ ታላላቅ መሻይሆችና ዳኢዎች እንዲሁም ጥሪ የተደረገላቸው እንግዶችም በቦታው ተገኝተዋል። አዲስ የተመረጡትን የመጅልስ አመራሮች እና የክልል አመራሮች የአዳማ ከተማ በዛሬው ዕለት አቀባበል አድርገዋል። ከዚሁ ጋር ተያይዞ ወደ ሐረር ክልል ስናመራ የሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በሼህ አብዱሰላም ጅብሪል ፕሬዝዳንት አድርጎ ሾሟል። ሐምሌ 30 2014 ቅዳሜ ቀን የሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በዛሬው ዕለት ሐምሌ 30 በጠቅላላ ጉባኤ አድርገዋል። የሐረሪ እስልምና ጉዳዮች ምክር ቤት ባደረገው ጉባኤ የ2014 የስራ አፈጻጸም ሪፖርት ለመጅልሱ ዋና ጸሐፊ የበኩሉን ቀርቦ ሰፊ ውይይት ተደርጎበታል። ምክር ቤቱ ከተወያዩ በኋላ በቀጣይ ድክመቶች ተሻሽለው ጠንካራ ጎኖች የበለጠ ተጠናክረው የተሻለ አገልግሎት መስጠት የሚያስችሉ ቁመና ላይ አደረጃጀት ራሱን በማብቃት የተሻለ አገልግሎት ለመስጠት ማህበረሰቡ በመስጠት ለክልሉ እና ለክልሉ ሰላምና ልማት የተሻለ አስተዋጽኦ ለማበርከት በትኩረት መስራት እንደሚገባው አቅጣጫ አስቀምጧል። የሐረሪ እስልምና ጉዳዮች ባደረገው ጠቅላላ ጉባኤ መሰረት በአብላጫ ድምፅ የአመራር ሽግሽግም በማካሄድ ስብሰባውን ቋጭቶታል። በተደረገው የአመራር ሽግሽግ መሰረት አንደኛ ሼህ አብዱሰላም ጅብሪል ዋና ፕሬዝዳንት፣ ሁለተኛ ሼህ ፈይሰል ሐጅ ሙባረክ ምክትል ፕሬዝዳንት፣ ሶስተኛ ሐጅ ጀማል አብዱላህ ሙሳ ምክትል ፕሬዝዳንትና አራተኛ ኡስታዝ ሙጃሂድ ሼህ ጃሚ ዋና ጸሐፊ አድርጎ ሾሟል። በጠቅላላ ጉባኤው ላይ ታላላቅ ዑለማዎች፣ አባገዳዎች፣ ታዋቂ ግለሰቦች፣ ምሁራኖች፣ ወጣቶችና የሴቶች ተወካዮች ተገኝተውበታል። ከተገኙበት መካከልም የሼህ አደም ቱላ ተወካይ ሼህ አልይ ፈድለቱ፣ አሼህ ኡስማን ሪዱ፣ ሼህ ኡስማን ዱሪ፣ ሼህ ሙክታር ሐጅ ሙባረክ፣ የጃሚ አል ከቢር ኢማሙ ኸጢብ፣ የሁለቱ ኢዶች ኢማም ሼህ ታጅዲን አህመድ፣ የኢማሙ አህመድ መስጂድ ኢማምና ኸጢብ ኡስታዝ ረመዷን ተማም፣ የሻሽ ጋራጅ መስጂድ ኢማሙና ኸጢብ፣ የዘጠኝ ወረዳ እስልምና ጉዳዮች ተወካይ አባ ገዳ አህመድ የሱፍ፣ የሐረሪ ሽማግሌዎች ሰብሳቢና የሐረሪ ክልል ምክር ቤት አባል ክቡር ሀጅ ሙሐመድ የሱፍ ተገኝተውበታል። የሐረሪ እስልምና ጉዳዮች በመሰረታዊ ማህበራዊ በሚመረጡ የአመራር ክፍተቶች በሚሞላ መልኩ ሽግሽግ በማድረግ ላሳየው የተከበረ ተግባር ምስጋናውን እናቀርባለን። በአዲስ መልኩ ጠቅላላ ጉባኤው ለተመረጡት አመራሮች መልካም ስራ እንላለን። ወደ ቀጣይ መረጃ ስናመራ የምናገኘው ቻይና ከታይዋን እስከ ጃፓን ድረስ ያለውን ቀጣና በሚሳኤል እያሳበደችው ትገኛለች። ክስተቱ ሩሲያና ዩክሬን ከመውረሯ በፊት ከምታደርገው የጦር እንቅስቃሴ ጋር ፍጹም ይመሳሰላል። አሁን የቻይና ጦር የሚገኘው ከታይዋን ክልል ውስጥ ነው። ከበባውም ተጠናክሮ ቀጥሏል። ቻይና ኒውክሌር የተሸከመ ሚሳኤሎቿን ሳይቀር አሰማርታለች። ቻይና ካስወነጨፈቻቸው ሚሳኤሎች ውስጥ አምስቱ የጃፓን ቀጣና ውስጥ አርፈዋል። ይህም ጃፓንን አስደንግጧታል። ጃፓን ድርጊቱን ያወገዘች ሲሆን ቻይና ከዚህ ድርጊቷ እንድትቆጠብ መክራለች። ቻይና በናንሲ ፔሎሲ ላይ ማዕቀብ ጥላለች። ማዕቀቡም በፔሎሲን ላይ ብቻ ሳይሆን የፔሎሲን ቤተሰቦችንም ጭምር የሚያካትት ማዕቀብ ነው። የማዕቀብ ዝርዝሩ ገና ይፋ አልተደረገም። ማዕቀቡ የመጣሉ ሱስ ያለባት አሜሪካ የቻይናን ማዕቀብ አስተናግዳለች። የቻይና ሀከሮች የታይዋን በርካታ የሳይበር ጥቃቶችን እያደረሱ ሲሆን በዚህ የታይዋን መከላከያና የውጭ ጉዳይ ሚኒስቴር ድረገጾችም ከአገልግሎት ውጭ ሆነዋል። ወደ ቀጣይ መረጃ ስናመራ የምናገኘው ወንድም አማቾቹ እና የልብ ጓደኞቹ ፑቲን እና ኤርዶጋን በሩብል ለመገበያየትም ተስማምተዋል። ይህ ማለት የራሻ ሩብልስ ዓለም አቀፍ ተቀባይነት ከፍ በማድረግ ላለፉት IMF እንደገለጸው የዶላር እና የዩሮ እና የፓውንድ ዋጋ በተቃራኒው ከፍ የሚጨምር በመሆኑ ለምዕራባውያን ከባድ የልብ ሕመም ሆኗል። የሩሲያና የቱርክ ፕሬዝዳንቶች በትናንትናው ዕለት በሩሲያ ሶቺ ከተማ ተገናኝተው መክረዋል። ሩሲያና ቱርክ በሩሲያው ገንዘብ ሩብልስ ለመገበያየት ተስማምተዋልም ተብሏል። የሩሲያ እና ቱርክ መሪዎች በትናንትናው ዕለት በሩሲያ ሶቺ ከተማ ባደረጉት ውይይት የኢኮኖሚ ትብብር ስምምነት መፈራረማቸውንም የሩሲያ አርቲ ሚዲያ ዘግቧል። ሩሲያ ያላትን የውጭ ሀገራት እገዳ በራሷ ገንዘብ ሩብል እንዲከፍሉ አስጠንቅቃለች። ስምምነቱን በመፈረም የገለጹት የቱርክ ፕሬዝዳንት ረጀብ ጠይብ ኤርዶጋን ናቸው። ሩሲያና ዩክሬን የማደራደር ሚና ያላት ቱርክ ከሩሲያ ጋር በሩብልስ ለመገበያየት መስማማቷን ፕሬዝዳንት ኤርዶጋን ተናግረዋል። ፕሬዝዳንት ጠይብ ኤርዶጋን አርብ ዕለት በቱርክ እና በሩሲያ ልዑካን መካከል የተካሄደውን ስብሰባዎች ፍሬያማ እንደነበሩ እና በሩሲያ በሚደረጉት ጉብኝት በሶሪያ ስላለው ሁኔታ ከሩሲያ አቻቸው ቭላዲሚር ፑቲን ጋር እንደመከሩም ተናግረዋል። ሩሲያ በዩክሬን ልዩ ወታደራዊ ዘመቻ ከጀመረች በኋላ ሩሲያ አሜሪካንን ጨምሮ ከምዕራባውያን ጋር በሁሉን አቀፍ ፍጥጫ ውስጥ ገብታለች። አሜሪካን ጨምሮ ምዕራባውያን ሀገራት ሩሲያን ያዳክማል ያሉትን ማዕቀብ ሁሉ በሩሲያ ላይ አዝንበዋል። ሩሲያ ማዕቀቡን ለመከላከል ምዕራባዊ ሀገራትን ጋዝ በሩብል እንዲገዙም አድርጋለች። ውድ የቻናላችን ተከታታዮች፣ በዚሁ እንለያያለን። ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።